ንግስቲቱና ንጉሱ በጦራቸው ታጅበው፣ በጦር በጎራዴ በፎካሪ በሴቶች በጀግኖቹ ታጅበው እየመጡ ነው።
አድዋ ጦርነት ከ5 ዓመት በፊት ሚያዝያ 2 ቀን 1983 ዓ.ም. ስለ አውሮፓ መንግስታት የኢትዮጵያ ግዛት ክልል ደብዳቤ ባስታወቀበት ጊዜ እንዲህ ሲሉ ማስጠንቀቂያ ሰጥተው ነበር።
የአፍሪካን አህጉር ለመካፈል ከሩቅ አገር የተነሱ መንግስታት ሲመጡ ገለልተኛ ሁኜ የምመለከት አይደለሁም። ኢትዮጵያ ከ1400 ዓመት በላይ የክርስቲያን አምባ ሆና ነፃነቷን ጠብቃ የቆየች አገር በመሆኗ እስካሁን ጠብቆ ያቆያት ለወደፊትም እንደሚጠብቃት ከፍተኛ እምነት አለኝ።
አጤ ምኒልክ የየአካባቢ መሪዎችን መብት ሳይጋፉ የግለሰብ መብት እንዴት እንደሚከበር ተራ በተራ የታሪክ ማስረጃዎችን እናቀርባለን። አጤ ምኒልክ የግለሰብ ጥያቄ ችላ የማይሉ ነበር።
ይድረስ ከደጃዝማች ውቤ።
ይህ ሶፊ የሚባል ኦሮሞ ብሮ የሚባል ውድማ ሰው ያልገባበት አለ፣ ላቅናው ይስጡኝ ብሎ ቢለምነኝ አቅናው ብዬ ሰጥቼዋለሁና እንዲያቀናው ይሁን።
አጤ ምኒልክ የአገር ሀብት እንዳይዘረፍ ከባድ ጥንቃቄ ያደርጉ ነበር።
ይድረስ ከደጃዝማች ገብረ እግዚአብሔር።
ነጆ ወርቅ የሚያወጡትን ፈረንጆች ነገር የላከው ደብዳቤ ደረሰልኝ። የሚያወጡት ወርቅ ዕለት ዕለት እየተመዘነ ይጻፍ ብላቸው በወሩ በወሩ ካልሆነ አይሆንም አሉ ያልከውንም ይህማ እንደዚያ እንደ ቀድሞው ሊሆን አይደለምን? አሁንም ቀንም ሌሊትም የሚያወጡትን እየተቆጣጠሩ የዕለት የዕለቱ እየተመዘነ እንዲጻፍ ይሁን። ለእነሱም ይኸው የእኔን ማህተም ልክ ያለሁና እንድትሰጣቸው። ነገር ግን ወርቁን ሲያወጡ አታለውን ለመውሰድ ድንጋይም ሌላም ነገር እያስመሰሉ እየጣሉ ይሸሽጉታልና የዚህን ነገር በውል ተጠንቅቀህ መጠበቅ አለብህ።
ማንኛውም አግባብ ያልሆነ ድርጊት ሲፈጸም ነገሮች እንዲስተካከሉ ቁርጠኛ ነበሩ።
ይድረስ ከደጃዝማች ውቤ።
ኑር ሁሴን አብዱላሂ የሚባል ሙስሊም እስካሁን የማላውቀውን አሁን ገብር አሉኝ ብሏልና እስካሁን እንደነበረ ይሁን፣ አይነካ።
ለፍትህ የቆሙ መሆናቸውን በግዛታቸው ውስጥ የትኛውም አገር ዜጋ እንኳን ቢገደል በፍትህ እንዲዳኝ የሚጥሩ ነበሩ።
ይድረስ ከወህኒ አዛዥ ወልደ ጻድቅ።
ታላቅ ሆዳም መጋዝ አለ ያልከውንም ወደ እኔ ስደድልኝ። የአፋር ሰው ነገር አረብም አማራም ሞቶ ተገኘ ያልከውንም የዚህንማ ነገር በገዛ አገርህ ጉዳዩን ማስያዝ ነው እንጂ ሰው እየሞተማ እንዴት ዝም እንላለን?
ዜጋ እንዳይንገላታ ለችግሩ መፍትሄ ያስገኙ ነበር።
ይድረስ ከደጃዝማች ባልቻ።
ይህ ደርቤ ከሎ የሚባል ሰው አባቴ ተጧሪ ነው፣ እኔም ለብቻ ሆኜ ጎጆ ሳልይዝ በአባትክም በአንተም ገብር አሉኝ ብሎ ጮኸልኝ። እዚያው አባቱ ቤት ሆኖ በጦረ በሁለት ፊት ለምን ይገብራል? ሌላ ነገር አለበት የምትል እንደሆነ ነገሩን ከሚያውቅ ሰው ጋር አያይዘህ እንድትሰደው ይሁን።
ሀገር ንብረት ለማስጠበቅ ትጥቅ አስፈላጊ መሆኑን አጤ ምኒልክ ለቀረበላቸው የእርዳታ ጥሪ እንደ ንጉሠ ነገሥትነታቸው ተገቢውን ምላሽ ይሰጡ ነበር።
ይድረስ ከአባ ጅፋር።
የሰደድከውንም ደብዳቤ አየሁት። ጊቤ ላይ 400 ክንድ ድልድይ ያሰራለው ያልከውም መልካም ሆነ። ለድልድዩ መጠበቂያ የሙያ ጠመንጃ ይዳርጉኝ ያልከውንም 100 መስኮብ ጠመንጃ ዳርጌሃለሁ።
ሰው በሰውነቱ ተከብሮ መኖር እንዳለበት ስለሚያምኑ የባሪያ ንግድ ከፍተኛ ይቃወሙ ነበር። ራስ በራስ ማስተዳደር ማለት ይህ ነው።
ይድረስ ከአባ ጅፋር።
በጎ ነኝ ብለህ ብትልክ ደስ አለኝ። አሁንስ እንደምነህ? በውል አልተሻለህምን? ነገር ግን የአንተ ሰዎች የከፋን ባላገር ሲሸጡ ተገኝተው ራስ ወልደ ጊዮርጊስ አስሬያለሁ ብሎ ቢልክልኝ እንደ ታሰሩ ለአንተ ይሰጡ ብዬ ልኬያለሁና አንተም ተቀብለህ እንዳቀጣጥህ እንድትቀጣ ይሁን።
ለዜጋ ደህንነት የቆሙ አጤ ምኒልክ በግዛታቸው ውስጥ ግፍ ሲፈጸም ዝም ብለው አያልፉም ነበር። ፍርድ እንኳን በዚያው በአጥቢያ እንዲዳኝ መብት ይሰጡ ነበር።
ይድረስ ከደጃዝማች ባልቻ።
የአሩሲ ኦሮሞ አንተ ሀገር ላይ ወሰን እየሄደ ሰውን እየገደለ ከብትም እየነዳ ይሄዳልና ከብቱ የተነዳበት አባቱም ዘመዱም የሞተበት ለአንተ አቤት ያለ እንደሆነ ምን ላድርግ እያለ ይለናል ብሎ በአንተ ጮሆብሃል። ደግሞ ከብት የነዳው ሰው የገደለውንም ያዝልን ብንለው ቆሮው ጉቦ እየበላ እኔ ምን ላድርግ ይለናል አሉ። አሁን ይኸው ከብቱ የተነዳበት ሰው የሞተበትን ያንን ሰው ገሎ ከብቱን ነድቶ ሲወስድ ያዝልን ሲሉት ጉቦ በልቶ እኔ ምን ላድርግ ያለውን ቆሮ ሲያሳዩህ ከብት የነዳውን ሰው የገደለውን ጉዳዩን እናወጣለን ያሉ እንደሆነ ግን ያዝልን ቢሉት አይቶ ዝም ብሎ ከለቀቀው ሰው ጋር አያይዘህ አፈጣጥመህ ከአንተ ዘንድ ዳኞች ጨምረህ በጥቢ ወደ እኔ እንድትሰድልኝ ይሁን።
የሰው ነፍስ አጥፍቶ ገዳም በመግባት ከሕግ ለመሸሽ አግባብ ስላልሆነ በወንጀል ተፈላጊ ሕግ ፊት እንዲቀርብ ትዕዛዝ ይሰጡ ነበር።
ይድረስ በትግራይ ካሉ ሰባት ገዳማት አድባራት።
እጅጉን እንዴት ናችሁ? ነፍሰ ገዳይ እናንተ ዘንድ እያስደወለ አልፈራረድም አለ። እናንተም ያጠፋ ሊማርበት ተገድሟልና ከገዳም አውጥተን አንሰጥም አላችሁ አሉ። ገዳም ማስደወል ሊፈራረድ እናንተም ባለደሙን ትለምኑታላችሁ እንጂ በፍትሐ ነገሥት መፈረዱ መቼ ይቀራል? አሁንም በውስጣችሁ የሚያስደውለውን ነፍሰ ገዳይ ለደጃች ገብረ ሥላሴ እየሰጣችሁ እሱ ወደ እኔ እየሰደደ እንዲፋረድ ይሁን።
አጤ ምኒልክ የሁሉም መብት እንዲጠበቅ ምንጊዜም ይጥሩ ነበር።
ይድረስ ከፊት አውራሪ ሀብተ ጊዮርጊስ።
በመልካ ጀባ በኩል የአዋሽን መሻገሪያ የሱስ ቦጃውያን በጀልባ ብቻ እኔ ያሻግራለሁ እንጂ ሌላ ሰው አያሻግርም ብሎ ከለከለ ብለውኛልና ዮሴፍም በጀልባ ያሻግር፣ ሌላውም በላና በጊድሩ የሚያሻግር ሰው ለእኛ የሚገባውን እየሰጠ ያሻግር፣ አይከልከል።
ዜጋ የድርሻውን ንብረት ወይንም መሬት መነጠቅ ስለሌለበት አጤ ምኒልክ ወንድ ከሴት ብለው ሳይለዩ ተገቢው ድርሻ እንዳይነጠቅ ያደርጉ ነበር።
ይድረስ ከደጃዝማች ውቤ።
ወይዘሮ ትሰሜ የእቴጌን መሬት ሁለት እጅ ሰጥቼ ደግሞ የእቴጌ ጭሰኞች ተቆጥተው መልከኛ ሊተከልበት ሆነ ብላለችና ሁለት እጅ ከሰጠች ወዲያ በሲሷ ውስጥ ለምን መልከኛ ይተከላል? አሁንም በመሬቷ የዓመት ግብሯን ብቻ ትስጥ እንጂ የሲሶዋ ጭሰኛ እንዳይነካባት።
በግዛታቸው ውስጥ የተፈጥሮ አደጋ በተፈጠረ ጊዜ ኢትዮጵያዊ ለኢትዮጵያውያን መድረስ ስላለበት ችግሩን በጋራ ለመፍታት ትዕዛዝ ይሰጡ ነበር።
ይድረስ ከራስ ወልደ ጊዮርጊስ፣ ከራስ ተሰማ፣ ከደጃዝማች ጆቴ፣ ከደጃዝማች ገብረ እግዚአብሔር፣ ከደጃዝማች ዳምጠው፣ ከአባ ጅፋር፣ ከደጃዝማች ለማ፣ ከደጃዝማች ብሩ፣ ከአዛዥ ባልደግ።
በጌምድርስ ከብት ካለቀ ወዲህ ሳይታረስ ቀርቶ ጠፍ ሆኗል። አሁንም ከብትም ገበሬም ሰድጄ በጌምድርን አቀናዋለሁ ብያለሁና አንተም ገበሬ የሚሆኑ 100 ወንድ የኦሮሞ ሰዎችን ከነ ሚስቶቻቸው ከዘመድህም ከወዳጅህም ፈልገህ እንድትሰድልኝ ይሁን። ይህንንም 100 እስኪሞላ ብለህ አትጠብቅ። የተገኘ የተገኘልህን ቶሎ ቶሎ ስደድልኝ።
እንደዚሁም ከቤንሻንጉሉ ገዢ ከሼህ ሁጀሌ አሊ ሁሴን የቤንሻንጉል ሰዎቻቸውን እንዲልኩ አዘዋል።
የሀገር ንብረት በመንከባከብ ጥቃት አድራሾችን የገቡበት ገብተው ያሳድኑ ነበር።
ይድረስ ከአባ ጅፋር።
የሰደድኩልህንም ደብዳቤ አየሁት። የጎጃምን ድልድይ ያቃጠሉትን ሰዎች አስይዘህ ስደድልኝ ብዬ የላኩብህ አንተ አገር ገብተዋል ቢሉኝ ነው። ፈልገህ ከታጡ ግን ምን ይደረጋል? ደግሞም ይህንን ድልድይ ያቃጠሉትን ሰዎች የሚያሳይ የራስ ወልደ ጊዮርጊስ አሽከር ቀኛዝማች መተኮ ይመጣልና እሱ ያሳየህን ሰዎች እንድታስይዝ ይሁን፣ ድልድዩንም እንድታሰራ ይሁን።
የመኳንንቶች ባለሟል በራሳቸው ፈቃድ ብቻ ከጌቶቻቸው ጋር ሊያቆዩአቸው እንደሚችል ያሳወቁትም እንደዚህ ብለው ነበር።
ይድረስ ከደጃዝማች ባልቻ።
ያንተ ሎሌ አሽከር ገረድም ቢሆን ከድቶ እንዳይቀር ብለን አዋጅ ስለነገርን አሽከርና ገረድ ሆኖ የገባ የሲዳሞ ሰው እሱ ወዶ ካልሄደ በቀር የሲዳሞን ሰው አሽከሬ ነው ገረዴ ናት ብሎ በግድ ይዞ እንዳይሄድ ይህንን ቃል አንተ ለሰው እዚያው ሲዳሞ በአዋጅ አድርገህ እንድታሳውቅ ይሁን። ነገር ግን አሽከርም ገረድም ቢሆን እሱ ወዶ ከጌታዬ ጋር እሄዳለሁ ያለ እንደሆነ ባለቃ ባለቃው መዝገብ በመዝገብ እየተጻፈ ከጌታው ጋር ይሂድ።
ዝርፊያ፣ ንጥቂያ፣ ግድያና እገታ በአጤ ምኒልክ ዘንድ ፍትህ ላይ የሚያስቆሙ ነበር።
ይድረስ ከደጃዝማች ባልቻ።
የደጃዝማች ልዑል ሰገድ፣ የደጃዝማች ተክሌ ሰዎች ሁለት ሰው ገለው አምስት ሰው ማርከው ጸሐፊውን አካለ ሕይወት የሚባለውን አስረው ደግሞ 90 የቀንድ ከብት፣ 15 ፈረስ፣ 20 አህያ፣ 110 በግና ፍየል፣ 610 ዳውላ እህል፣ 30 ፈረስ ከነቃው፣ 10 ፈረስ ከነቃው ይህንን ሁሉ ተዘረፍን ብሎ ውቤ ጮኸልኝ። ይህ ነገር ብርቱ ነውና ነገሩን መርምረህ ዳኝነትን አይተህ አስታውቀኝ። የታሰረው ጸሐፊና ምርኮኞችም ይፈቱ፣ ገዳዮቹ እንዳያመልጡ።
ዘረፋ፣ እንግልትና ግድያ እንዳይደርስባቸው በግዛታቸው የሚዘዋወሩ የውጭ ዜጋዎች የይለፍ ደብዳቤ ይሰጡ ነበር።
ይህን ወረቀት የያዘ ሙሴ ሂንግ የሚባል የጀርመን ሰው አገር ለማየት ወደ አርሲ ይሄዳልና ሲሄድም ሲመለስም እንዳይከለከል ይሁን።
ኢትዮጵያ ሰው ገድሎ መሸሸጊያ ቦታ እንዳይኖራት አጤ ምኒልክ ለፍትህ ቁርጠኛ ነበሩ።
ይድረስ ከራስ ጉግሳ።
የደጃዝማች ቢሰወር ልጅ ያለው የሚባል ሁለቱን ጎረቤቶቹን አባትና ልጁን በጠመንጃ ገሎ ሌሊት ሌሊት ፈፋ እያደረ ቀን በየጫካው ይውላል ብለውኛልና ካለበት ቦታ እንዳያመልጥህ እንድታስይዘው ይሁን።
አጤ ምኒልክ በደልን የማይወዱ በመሆናቸው ሕዝብን የሚበድል መሪ በመሻር ድሃው ከተበትኖ ተመልሶ በሰላም እንዲኖር ያደረጉ መሪ ናቸው።
ከዚህ ቀደም ደጃች ጆቴ የመንግስት ገንዘብ እያጠፋ በወንጀል ቢረታም ሌላም ብዙ ኃጢአት ቢገኝበትም ሁሉንም አሳልፌ ነበር። አሁን ግን ድሃዬን አላግባብ እየገረፈና ያልሆኑ ቅጣት እየቀጣ በዚሁ እየረታ የድሃው ግፍ ሲበዛ እሱን እዚያ ቆይቼ በሀገሩ ነጋድራስ ኃይለ ጊዮርጊስን ሾሜ ያለሁና የጥንት ግብራችሁን በሱ እጅ እያወጣችሁ ሀገራችሁን አልሙ። ከዚህ ከዚያ የተበተነውንም ድሃ በየስፍራው ተመልሶ ይግባ።
ከአድዋ ጦርነት በፊት የባቡር መዘርጋቱ ጉዳይ ፈረንሳይ ተስማምታ ነበር። ኢጣሊያ ግን የባቡር መስመሩ እንዳይዘረጋ ፈረንሳይን አስጠነቀቀች። ይልቁንም ይባስ ብለው ከእንግሊዝ ጋር ተስማምተው ኢትዮጵያን ሊከፋፍሏት ዶለቱ።
ድሮም ጣሊያኖች ያውከውኝ ያው እንደሰማችሁት አድዋ ላይ ተገላገልን። አሁን ደግሞ እንግሊዞች አገሬ እንዳትሰለጥን የሚያደናቅፉኝ ከሆነ ሌላ የማደርገው ነገር ስለሌለኝ እንደ አድዋ ነው ማድረግ ያለብኝ።
ይህ የምኒልክ ንግግር በአውሮፓ ጋዜጦች ላይ ወጣ። በኢጣሊያ ላይ የደረሰው የአድዋ ውርደት በአውሮፓ አስፈርቶ ነበረና የፈረንሳይ መንግስት ከኢትዮጵያ በኩል የሚጠይቀውን ሁሉ በወዳጅነት ለመፈጸም እንደሚችል መግለጫ አወጣ። የእንግሊዝ መንግስትም እንደሚሆን ይሁን በሚል ሐሳብ ጭጭ አለ።
አውሮፓውያን የተማማሉበትን ለመተግበር ቀጠሉበት። ጣሊያንም ጦርነቱን አድዋ ላይ አደረገ። አውሮፓውያን አፍሪካውያንን ቅኝ በማድረግ ጥቁር ሕዝብን የበታች አድርገው ሲገዙ የነጭ የበላይነት ሳይሆን ያለው የኢትዮጵያዊነት ደረጃ ነው ብለው የሰውን ልክ አጤ ምኒልክ ለዓለም አሳዩ። ኢትዮጵያም የድል ቀኗን በማስመዝገብ ኢትዮጵያዊነትን የሰላማዊ ደረጃ፣ የነጻነት ደረጃ መለኪያ አደረጉት። የጥቁር ሕዝብ የነጻነት ቀን ብቻ ሳይሆን የመላው ዓለም ሕዝብ ተፈጥሯዊ እኩልነት ቀን። ምኒልክ ለጠላቶቻቸው አስፈሪ ንጉሠ ነገሥት ነበሩ፣ አሁንም ናቸው። እርግጥ ነው በዓለም ስመጥር መሪዎች ነበሩ። ለምሳሌ ታላቁ እስክንድር ከግሪክ እስከ ህንድ ድረስ ግብፅን ጨምሮ ያስገበረ ነበር። ሂትለር የአውሮፓ ጎረቤት ሀገሮችን በቁጥጥር ስር አድርጎ ነበር። ስታሊን በሚሊዮን የሚቆጠር ሕዝብ የቀጠፈ መሪ ነው። ጀንጀስ ካን ከሞንጎሊያ እስከ ጫፍ ድረስ ግዛቱን ያሰፋ መሪ ነበር። ሮማውያን እስከ ኢየሩሳሌም ድረስ ድንበራቸውን ያሰፉ ነበር። ከእነኚህ ሁሉ ጋር አጤ ምኒልክን ስናወዳድራቸው ተስተካካይ የላቸው። ምክንያቱም ሂትለርም ሆነ ጀንጀስ ካን፣ ስታሊንም ሆነ እስክንድር እናም ሌሎቹ የዘር ማጥፋት ወንጀል የፈጸሙ ናቸው። በራሳቸው ሕዝብ ላይም እንደዚሁም የሌላውን ዘር በማጥፋት። አጤ ምኒልክ የሰብአዊ መብት አስከባሪ ነበር። የሰው ልጅ በአምላክ አምሳልነቱ በክብርና በራስ መተማመን ተከብሮና አስከብሮ እንዲኖር ያደረጉ ጀግናችን ናቸው። ስለዚህ ምኒልክ የሰብአዊ መብት አስከባሪ ነበሩ። ጣሊያኖች መሸነፋቸውን ከታሪክ ላይ ሊፍቁት አልቻሉ። በሽንፈታቸው እንኳን አፍረው የሚኒሊክን ስም በሐሰት ሊያድበሰብሱት እንኳን አልሞከሩም። ምክንያቱም ታሪክ ምንጊዜም ታሪክ ነውና፣ ምክንያቱም ዓለም የሚያውቀውና ጊዜ የመሰከረው ስለሆነ። ጠላትህ ሽንፈቱን አምኖ የጻፈውን ታሪክ፣ ዓለም የመዘገበውን ታላቅነት እንዴት ትክዳለህ? እንዴትስ ልታጠፋው ትችላለህ? ዛሬ ላይ ሆነን ነገን ልንፈጥረው እንችላለን። ነገር ግን ዛሬ ላይ ሆነን ትናንትናን መሰረዝ አንችልም። ያ የነጻነት ደወል ነበር። አፍሪካውያን ወንድም እህቶቻችን ከሰው የበታችነት ወጥተው የሰው እኩልነት ደረጃ ላይ ለመድረስ ሕይወታቸውን ገብረው ለነጻነት የበቁ። የኢትዮጵያዊነት የነጻነት ደረጃ ነው። ኢትዮጵያን የሚጠሉ፣ ራሳቸውን ዝቅ ያደረጉ ወይም የበላይነት ህልማቸው ያልተሳካላቸው ብቻ ናቸው። ለእኛ ለኢትዮጵያውያን የአድዋ በዓል የነጻነት ቀን ሳይሆን የድል ቀን ነው። ለመላው ዓለም ሕዝብ ተፈጥሯዊ እኩልነት ቀን ነው።
ሞራል ሞራል ሞቅ ሞራል ከልብ እናመሰግናለን። እንኳን አደረሳችሁ ለ129ኛው የአድዋ በዓል እንኳን አደረሳችሁ እንላለን።
እናመሰግናለን፣ እናመሰግናለን።
Did you know that Amazon has a $50 million fund that they have to pay out every month? And here's how you can get a cut of